በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት አባቶቼ፣ ላይካነ ምስጢር ስዩማነ እግዚአብሔር ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ የምትጮኹ የልጅነትን መንፈስ የተቀበላችሁ ምዕመናን ምዕመናት፣ ሕፃናትም ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው ብርሃን ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የእመቤታችን የቅድስት ድንግል ማርያም ቃል ኪዳንና ምልጃ አይለየን። እግዚአብሔር የሰጠን የትምህርታችን ርዕስ ሩጫውን መጨረስ የሚል ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 ጀምሮ ያለውን ኃይለ ቃል አነብላችኋለሁ። በመሥዋዕት እንደሚደረግ የእኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውንም ጨርሻለሁ፣ ሃይማኖትን ጠብቄአለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነ ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ቅዱስ ፈቃዱ ይሆንልን። ሁለተኛ ጢሞቴዎስ በቃል የወለደውን ጢሞቴዎስን ለመሰናበት ሐዋርያው ቅዱስ ጳውሎስ የጻፈው መልእክት ነው። ታዲያ የሚሰናበት ሰው ምን አይነት ሰው ነው ብለን ከጠየቅን የሚሰናበት ሰው የሚሄድበትን ቦታ የሚያውቅ ነው። አድራሻ ያለው ሰው ነው። ዛሬ ብዙ ሰው እንደሚሞት ያውቃል። የማይታለፍ የሞት ዕዳ እንዳለበትም ያውቃል። ግን ከሞት በኋላ የት እንደሚገባ ብዙ ሰው አያውቅም። ሐዋርያው ቅዱስ ጳውሎስ ግን ከሞት በኋላ ከማን ጋር እንደሚገናኝ አድራሻውን፣ ስፍራውን፣ የሚጠብቀውንም የጽድቅ አክሊል ያውቃል። የጽድቅ ኑሮ የሚጠቅመው አንደኛው ለዚህ ነው ወገኖቼ፣ ለኑሮ ብቻ እንዳይመስላችሁ። ሞትን በደስታ ለመቀበል እንኳን የጽድቅ ኑሮ ያስፈልጋል። በዚች ምድር ላይ ስኖር ማንንም ለመጉዳት አልኖርኩም፣ ማንንም ለመግፋት አልኖርኩም ብለን በመጨረሻው ሰዓት ለሕሊናችን መናገር ከቻልን ብቻ ነው ሞትን በደስታ የምንቀበለው ወገኖቼ። ስለዚህ የጽድቅ ሕይወት ያስፈልጋል። ክርስትና ቃል ብቻ አይደለም። እግዚአብሔርም ቃል ብቻ አልሰጠንም፣ ሕይወትም ሰጥቶናል። ክርስትና ቃል ብቻ ከሆነ ይደርቃል ወገኖቼ። ስለዚህ ሕይወት ያስፈልጋል። በሕይወት ደግሞ የበረታን እንድንሆን እግዚአብሔር ሁላችንን ይርዳን። ሐዋርያው ቅዱስ ጳውሎስ መንፈሳዊ ስራን በሩጫ በተደጋጋሚ ይመስለዋል። ሩጫ ሩጫ እያለ በዚህ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 ላይ በሽቅድምድም ስፍራ የሚሮጡ ሁሉ እንዲሮጡ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን ይላል። እዚህ ጋር ሁለት ውድድሮች ነው የተጠቀሱት። የመጀመሪያው ምንድን ነው? ሩጫ። ሁለተኛው ደግሞ ምንድን ነው? ትግል። ታዲያ በዚህ ውድድር ውስጥ የሚሳተፉ ሰዎች ሁለት ነገር ያስፈልጋቸዋል። የመጀመሪያው ምንድን ነው? የውድድሩን ስርዓት መጠበቅ ነው። ሯጭም መስመሩን ጠብቆ ካልሮጠ ከውድድሩ ውጪ ይሆናል። ሁለተኛው ደግሞ የድሉን አክሊል ለማግኘት ምን ያስፈልጋል? መታገል ብቻ ወይም መሮጥ ብቻ ሳይሆን ማሸነፍም ያስፈልጋል። ያልታገለ አያሸንፍም፣ ያላሸነፈም የድል አክሊል አያገኝም የሚባለው ለዛ ነው ወገኖች። በመንፈሳዊ ሕይወትም ያለው ይኸው ነው። አንድ ሰው ክርስቲያን ስለተባለ ብቻ የእግዚአብሔርን መንግሥት አይወርስም። የጽድቅ አክሊል የለም። ምን ያስፈልጋል? መሮጥ ያስፈልጋል። በመንፈሳዊ ሥራ መሮጥ ያስፈልጋል። እግዚአብሔር በሚወደው ተግባር መሮጥ ያስፈልጋል። ዓለምን፣ ምኞትን፣ ዲያብሎስን አሸንፎ መሮጥ ያስፈልጋል ወገኖቼ። የዛ ጊዜ ምን አለ? የጽድቅ አክሊል አለ። ለዛ እኮ ነው ያዕቆብ ከነፍስ የተለየ ሥጋ የሞተ እንደሆነ ከስራ የተለየ እምነት የሞተ ነው ብሏል። ነፍሳችን ሲለይ ይሄ ሥጋ ምን ይባላል? በድን ይባላል፣ ሬሳ ይባላል ወገኖች። እምነታችንም ስራ ከሌለው የሞተ ይባላል። ከመካከላችን እኮ ማንም እንደው ነፍሱ ተለይቶት እዚህ ቁጭ ያለ ማንም የለም ወገኖች። ቁጭ ያልነው ቁመን የምንመላለሰው ምን ስለተዋሃደ ነው? ነፍስና ስጋ ስለተዋሃደ ነው። መንፈሳዊነታችንም የሚቆመው ምን ሲዋሃድ ነው? እምነትና ስራ ሲዋሃድ ነው ወገኖች። ጌታችን መድኃኒታችን ኢየሱስ ክርስቶስ በመጨረሻ እኮ የሚጠይቀው ጥያቄ አለ። የእምነት ጥያቄ አይጠይቅም። የቴዎሎጂ ጥያቄም አይጠይቅም። በቀኝ ያሉትን እናንተ በስሜ ያምናችኋልና ገነት ግቡ አይልም። በግራ ያሉትን እናንተ በስሜ ያላመናችሁምና ሲኦል ግቡ አይልም። እምነትን አይጠይቅም። በመጨረሻ ግን የሚጠይቀው በእምነት የተሰራን ስራ ይጠይቃል። በፍቅር የተሰራን ስራ ይጠይቃል። ስራብ አብልታችሁኛል ወይ? ስጠማ አጠጥታችሁኛል ወይ? ስታረዝ አልብሳችሁኛል ወይ? እንግዳ ሆኜ ስመጣ መች ተቀበላችሁኝ ብሎ በእምነት የተሰራን ስራ ይጠይቃል ወገኖች። ስለዚህ ምን ያስፈልጋል? ስራም ያስፈልጋል። እግዚአብሔር ይርዳን። እስቲ ወደ ክፍሉ እንምጣ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ላይ ሲጀምር በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል ይላል ቅዱስ ጳውሎስ። በመስዋዕት እንደሚደረግ የኔም ሕይወት ይሰዋል። በብሉይ ኪዳን ጊዜ መስዋዕት ሲቀርብ እናውቃለን። በስለት አንገታቸው ይቆረጣል፣ ደማቸው ይፈሳል። ልክ እንደዛ እኔም በስለት እቆረጣለሁ እያለ ነው። ስለ ስሙ፣ ስለ መንግስቱ፣ ስለ ቃሉ፣ ስለ መስቀሉ መከራ እቀበላለሁ፣ መራራ ሞትን እቀምሳለሁ እያለ ነው ቅዱስ ጳውሎስ ወገኖቼ። ታዲያ ለምንድን ነው መስዋዕት ያለው? ልክ እንደ መስዋዕት የኔም ሕይወት ይሰዋል ሲል መስዋዕት ምንድን ነው ወገኖች? በዚህ ቃል ውስጥ 7 ነጥቦችን እናያለን። የመጀመሪያው መስዋዕት የሚሞት እንጂ የማይገድል ነው። በብሉይ ኪዳን ጊዜ ሲቀርቡ የነበሩት መስዋዕት የሚገድሉ አይደሉም፣ ስጋ የሚበሉ አይደሉም፣ ሳር የሚበሉ የሚገደሉ ብቻ ናቸው። ክርስትናውም ወገኖቼ ልክ እንደዛው ነው። የክርስትና ውበቱ ሲገደል እንጂ ሲገድል አይደለም። ሲሰደብ እንጂ ሲሰድብ አይደለም። ሲሰደድ እንጂ ሲያሳድድ አይደለም። ወገኖቼ ሰይፍ ለሚያነሱብን ሰዎች ሰይፍ የምናነሳ ከሆነ እኛም እኮ አሕዛብ ሆነን። ዓለሙን ማሸነፍ የምንችለው በመልካም እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሯል። ታዲያ ቅዱስ ጳውሎስ እኔ ልክ እንደ መስዋዕት ነው ሕይወቴ የሚሰዋው ሲል ምን ማለቱ ነው? እሱ ነፍሰ ገዳይ አይደለም ወይ? እስጢፋኖስ እኮ በጳውሎስም ትብብር ነው የሞተው ብላችሁ ልትጠይቁኝ ትችላላችሁ። አዎ፣ ግን እግዚአብሔር ንስሐ የገባንበትን ሕይወት አያስታውሰው ወገኖች፣ አያውቀውም። እኛንን እያስታወስን ሰዎችን የምንወቅሰው። በቤተ ክርስቲያናችን እኩይ ፍልስጣ የሚባል አንድ ጋኔን አለ። ይሄ ጋኔን ምንድነው ስራው ካላችሁ የሰዎችን ኃጢአት እየተከታተለ የሚጽፍ ነው። ዝሙት ስትፈጽሙ ዝሙት ዛሬ ፈጽሟል፣ ስትሰርቁ ዛሬ ሰርቋል ያለ የሚጽፍ ነው። ታዲያ ልክ ንስሐ ስትገቡ ንስሐ ገብቷል ብሎ ያንን ኃጢአት ይሰርዘዋል። ጋኔን እንኳን ይረሳዋል ወገኖቼ፣ እኛ አንረሳም። አንዴ ሌባ ካሏት ብትቆርብ የማያምኗት ይባላል። ሌብነት እኮ ቀርቷል፣ ግን ዛሬም ሌባ ትባላለች ወገኖች። ሰው እንደሚለወጥ ማመን አለብን። እያንዳንዱ ቀን የለውጥ እድል ነው ወገኖች፣ የለውጥ እድል። ጸጉራችን በተወሰነ መጠን በየዕለቱ ያድጋል፣ ጥፍራችን ሳይቀር ያድጋል፣ ቁመታችንም ወይ ያድጋል ወይ ይቀንሳል ወገኖቼ። እያንዳንዱ ቀን የለውጥ እድል ነው። ስለዚህ ሰው እንደሚለወጥ ማመን አለብን። እግዚአብሔርም በስራ ላይ ነው ካልን ሰዎች ይለወጣሉ። ሰው እኮ ትክል ድንጋይ አይደለም። ቃሉን ሲሰማ እግዚአብሔር በብዙ አይነት መልኩ ሲያስተምረው ይለወጣል ወገኖች። ስለዚህ ልብ በሉ፣ መስዋዕት የሚገደል እንጂ የሚገድል አይደለም። ይሄ መጀመሪያው ነው። ሁለተኛው መስዋዕት ስለ ንጹህነቱ የሚገደል ነው። መስዋዕት ለመሆን ራሱ ምን ያስፈልጋል? ንጹህ መሆን እኮ ያስፈልጋል። ንጹህ የቅድስና ሕይወት ያስፈልጋል ወገኖቼ። ኑሮውን የተሸከመ ማን ይነካዋል ብላችሁ ነው። መስቀሉን ስትሸከሙ፣ ስሙን ስትሸከሙ፣ ቃሉን ስትሸከሙ ነው መከራ ያለው ወገኖቼ። በየትኛውም ዘመን አንድ የማይቀር ነገር አለ። የትኛውም ስልጣኔ፣ የትኛውም ዲሞክራሲ፣ የትኛውም ርዕዮተ ዓለም፣ የትኛውም ሀብት፣ የትኛውም ስልጣን የማያስቀረው አንድ ነገር አለ። እሱም ምንድነው ካልን በክርስቶስ ስም መከራ መቀበል ነው። በስሙ መከራ መቀበል ነው ወገኖች። በብሉይ ኪዳንም ካያችሁ መስዋዕት ሲቀርብ ዝም ብሎ አይደለም። በደንብ ዓይኑ ይታያል፣ ጸጉሩ ይታያል፣ ቀንዱ ይታያል፣ ጥፍሩ ይታያል። ንጹህ መሆን አለበት መስዋዕት ለመሆን። እኛም የቅድስና ሕይወት ሊኖረን ይገባል ወገኖች። አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 ላይ የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ ነው የሚለው። በኑሯችሁ ሁሉ፣ በትምህርታችሁ ቅዱሳን ሁኑ፣ በስራችሁ ቅዱሳን ሁኑ፣ ከሰዎች ጋር ባላችሁ ግንኙነት ቅዱሳን ሁኑ መሆን ያስፈልጋል ወገኖች። ሶስተኛ ለእግዚአብሔር የሚቀርብ ነው። ለእግዚአብሔር ዛሬ ሕይወታችንን ለማን ነው የሰጠነው ወገኖች? ግማሹ ለገንዘብ፣ ግማሹ ለጣዖት፣ ግማሹ ለጠንቋይ፣ ግማሹ ለቃልቻ ሕይወቱን የሰጣል ወገኖች። መስዋዕት ግን ለእግዚአብሔር ብቻ የሚቀርብ ነው። እኛም ሕይወታችንን ለሕይወት አምላክ እግዚአብሔር ብቻ ልንሰጥ ይገባል ወገኖች። አክብሮ የሚይዘው እሱ ነው። ሌባ እኮ ታውቃላችሁ፣ ሌባ ከዘረፈ በኋላ ገንዘቡን ድፍትፍት ነው የሚያደርገው። ለምን? የእሱ ገንዘብ ስላልሆነ ነው። ነፍሳችን ሕይወታችንን በዲያብሎስ እጅ ከሆነ ያባክነናል፣ ድፍትፍት ያደርገናል ወገኖቼ። የእግዚአብሔር ስንሆን ነው እሱ በክብር የሚይዘን፣ በፍቅር የሚይዘን። ሺህ ዕድሜ ቢኖረን ሺውንም ዓመት ለእግዚአብሔር ብንሰጠው ያንሳል ወገኖች፣ ያንሳል። የአሜሪካው ፕሬዝዳንት ሩዝቬልት ምንድን ነው ያለው? ተንበርክከን ከምንኖር ቁመን ብንሞት ይሻላል ብሏል። ለኃጢአት ተንበርክከን ለበደል ተንበርክከን ከምንኖር ወገኖቼ ክርስቶስን መርጠን ብንሞት ይሻላል። እግዚአብሔርን ብለን ብንሞት ይሻላል ወገኖቼ። መስዋዕት እግዚአብሔር የሚቀርብ ነው። እግዚአብሔር የሚሰጥ ነው። ያም ብቻም አይደለም፣ መስዋዕት ለሌሎች ቤዛ የሚሆን ነው ወይም ምትክ የሚሆን ነው። ቅዱስ ጳውሎስ የኔም ሕይወት እንደ መስዋዕት ይሆናል ሲል ታዲያ ምን ማለቱ ነው ካልን በእኔ ሞት ክርስቶስን